ሳኔም ከጃን ጋር ለመለየት ሰበብ እየፈለገች ነው። በአሁኑ እንኳን ጠንከር ብላ አልወድህም እያለችው ነው። ጭራሽ እያማለልከኝ አይደለም፣ ሌላ የምፈልገው ወንድ አለ፣ ዞር በል ከፊቴ ስትለው ጃን ብዙ እየታገሳን ነበረ። ሳኔም እኔ እኮ ግራ እየገባሽኝ እኮ ነው። ሁል ጊዜ እዚህ ባህር ዳርቻ ጋር ስንመጣ እንጨቃጨቃለን። ምንድነው እዚህ ድንጋይ ላይ ቆመን ስለምናወራ ነው እንዴ? ምናልባት ሌላ ቦታ የተሻለ ቦታ ሄደን እናውራ እስኪ ሲላን ነበር። ጃን አልሰማኝም እንዴ? እኔ አልወድህም ብዬ እየነገርኩ እኮ ነው፣ እውነቴን እኮ ነው ማወራው ስትለው እየሳቀባት ነበረ። ምን ያስቃል? ከልቤ እኮ ነው የምነግርህ ስትለው ነበር። አሃ ከኔ ጋር ጦርነት ፈልገሽ ነው እያላን ነው። አዎ ከአንተ ጋር ጦርነት ፈልጌ ነው። ምን የሚፈጠር ነገር አለ? ምን የሚፈጠር ነገር አለ ስትለው ነበረ። እንደለመደብሽ መሮጥ ትችያለሽ፣ ሂጂ ሩጪ፣ ሁልጊዜ መሸሻ እንደለመድሽው ይላታል። የት ነው መሸሻው? በሆነ የትም አልሸሽም፣ አይገርምህም? እዚሁ ቆሜ እጋፈጣለሁ ስትለው ነበር። እንደ አንቺ ታዲያ መቼ ነው ስሜትሽን የመረመርሽው እንደዚህ በአንድ ጊዜ መተሽ የምትናገሪው? ምንም እየገባኝ እኮ አይደለም። ይኸውልሽ እኔ አሁንም ቢሆን እየታገስኩሽ ነው ሳኔም፣ እባክሽ ትዕግስቴን አትፈታተኝኝ ሲላ ነበር። ብፈታተነስ ምን ልትሆን ምን ልታመጣ ስትለው ነበር። ከዛ ትታው ልትሄድ ነው። አምልጭ አምልጪ እንደለመደብሽ ይላታል። የትም አላመልጥም እንደውም እዚሁ ቆማለሁ ስትለው እንደውም እኔ ሄዳለሁ ብሎ ትቷት እየሄደ ነበረ። በቃ እኔም ወደ ቤት ሄዳለሁ ብላ እሱ በሚሄድበት መንገድ ስትከተለው ነበረ። በአንድ በኩል አይሊን ቀስ በቀስ ኢምሬንና እንቅስቃሴውን ለመቆጣጠር ሙከራ እያደረገች ነው። ከአንዲት የስራ ባልደረባዋ ጋር ተገናኘች። መንባክሽ ጃን ስራው ላይ በጣም professional ነው። ያው እኔ ብዙ ልምድ ለማግኘት እንደገና ደግሞ ድሮ የምሰራበት ቦታ ናፍቆ የነበረ ወደ እነሱ ጋር የተመለስኩት፣ ግን ባይገርምሽ ብዙ የምቆይ አይመስለኝም ወይም እንድቆይ አይፈቅዱልኝም ስትላን ነበረ። የኔ ውድ አይዞሽ እያለች ታባብላታለች። አይሊን ግን ሁኔታዋ አኳኋኗ ሁሉ ጓደኛዋ እንድትረዳት ነው። እንደምንም ብላ እንድትረዳት ቀስ በቀስ እየጠየቀቻት ነበረ። እሷም እረዳሻለሁ እያለቻት አይሊን እየተርገደገደች እሺ ብላ ሀሳቡን ስትቀበል ነበረ። ሳኔም ደግሞ ከጃን ጋር ከተለያየች በኋላ ጃን ያላት ነገር በሙሉ ትንሽ አስደንግጧታል። ስለዚህ ሮጣ ዛፍ ላይ ነበር የወጣቸው። ከታች ኦስማን እንዳትወድቅ እየተጠባበቃት ነው። እባክሽ እባክሽ ሳኔም አታስጨንቅኝ፣ እባክሽ ነይ ውረጂ እባክሽ እያለ ነበር። አልወርድም አልወርድም፣ ጃን የሆነ ነገር ብሎኛል፣ የሆነ ነገር ብሎኛል፣ ይኸውልህ ግራ ገብቶኛል፣ ተወዛግቤያለሁ። ምናልባት የሆነ አሁኑኑ መጥቶ እንዳይወስደኝ፣ መጣ እንዴ መጣ እንዴ ብላ ዙሪያውን እያየች ነበር። ሳኔም ኧረ ስትዘናጊ ከዛ ዛፍ ላይ ተንሸራተሽ እንዳትወድቂ፣ ምን እየተካሄደ እንዳለ እኮ አልገባኝም እኮ ወርደሽ በስነ ስርዓት ለምን አትነግሪኝም ሲላ ነበር። አይ አይ ጃን ጦርነት አውጆብኛል። ምን ለማለት ፈልጎ ነው ግን ጦርነት ሲል ምንድን ነው ነገሩ እያለች ነበረ። ምን ማለት ነው ጦርነት ማለት? ይኸውልሽ አታምረሪ እንደዚህ ነው በቃ እያላን ነበረ። አይ አይ ምን አይነት ጦርነት እስኪ ቀዝቃዛው ጦርነት፣ ምን አይነት ቀዝቃዛ ጦርነት እስኪ ፊቴን አያየኝም አያወራኝም እንደዛ ነው ነገሩ። ወይም ደግሞ ሞቅ ያለ ጦርነት ይሁን ምናልባት ደግሞ እጄን ሲይዘኝ እንዲሞቀኝ ያደርገኛል፣ ከዛ ይሸሸኛል፣ እንደሚስመኝ ሆኖ ወደ አንገቴ ይጠጋል፣ ከዛ ሳይስመኝ ይሄዳል። እንደዛ ነው አይደለ? በዚህ መንገድ ብቻ ነው ሊረታኝ የሚችለው፣ ከዛ ውጭ ግን በቃ ስትል ነበረ። ሳኔም ጃን አንቺ እንደምታፈቅረው ሊያሳምንሽ ነው የሚጥረው እያላን ነበረ። እንደዛ ትበል ኦስማን እባክህ ትለዋለች። አሁንም ዛፍ ላይ እንደተቀመጠች እዛ አካባቢ ያሉ ሰዎች ግን ግራ ገብቷቸው የሳኔምን ነገር ይታዘባሉ። ጦርነት ሲል እኮ ምን ለማለት እንደሆነ አልገባኝም። የፍቅር ጦርነት ይሁን ምንድን ነው ምንድን ነው ልደውልለት እንዴ ስትል ነበር። ሳኔም ረፊ እንዴ ምን እያረግሽ ነው ያለሽው? አሁን ከሱ መሸሽ አለብኝ፣ ባገኘሁት አጋጣሚ በሙሉ ላወራ አይገባም ስትይ አልነበር እንዴ? ታዲያ ለምን ሀሳብሽ የምትለዋውጪው እያላን ነው። አይ አይ ብደውል ብደውል ይሻላል ትለዋለች። ጃን ወደ ቤት እየመጣ ነው። ስልኩ ጮኸ። ሳኔም ናት የምትደውለው። ስልኩን አነሳ። ምንድን ነው እያላን ነበረ። እኔ ምልህ እንዴት ነው ጦርነት ስትል ምን ለማለት ፈልገህ ነው ስትለው ነበረ። ሳኔም ይኸውልሽ እኔን አሁን ደውለሽ ጥያቄ ልጠይቂኝ ነው? ትንሽ እንኳን አይደብርሽም? ይኸውልሽ እስከ ዛሬ ድረስ ስጠይቅሽ ስነግርሽ የነበሩትን ነገሮች በሙሉ ለራስሽ መልስ ፈልጊላቸው እሺ። እኔ በሁሉም መንገድ ፍንጭ ሰጥሽ ነበረ። በቃ ከዚህ ውጭ ምንም አይነት አማራጭ የለም ብሎ ስልኩን ዘጋው። በሌላ በኩል ዛሬ ጃን ጓደኛው ምቲን ላይ ያረገው ነገር በጣም እያናድደው አኪፍ ቀጥታ ወደ ቤት መጣ። ከኢምሬ ጋር እየተገናኘ ነበረ። ወንድም ምንድን ያደረገው እያለው ነበረ። እኔም አልገባኝም እኔም አልገባኝም እንደዚህ ይጨክናል ብዬ አላሰብኩም ይለዋል። እንዴ ኢምሬ እኔና ምቴን እኮ ማለት እኮ የእሱ የትምህርት ቤት ጓደኛሞች ነን፣ ወንድማማቾች ማለት እኮ ነን። እስከ ዛሬ ድረስ በጣም ብዙ ችግሮችን አልፈናል። ታዲያ እንዴት እንደዚህ በአንድ ጊዜ ይጨክናል? ሲል ድንገት ጃን መጣ። ጃን እንደመጣ አኪፍን አየው። እንዴት ነህ ወንድሜ እያሉ እየተቀመጠ ነበር። ጃን ምንድን ያደረግከው ወንድሜ? ምንድን ነው ነገሩ? ምቴን ላይ ምንድን ያደረግከው ሲለው ነበረ። ማድረግ ያለብኝና ያራኩት ሲሉ አልኮስተር ብሎ እኛ እኮ ግን እንደ ወንድማማቾች እኮ ነን። አንተ ማለት እንደ ወንድሜ ነህ፣ እሱም እንደ ወንድሜ ነው። እርግጠኛ ነህ ግን ሌላ ያስጨከነ ነገር የለም ይለዋል። ሌላ ምን ሊኖር ይችላል? ታውቃለህ እኔ ውሸት እንደማልወድ። ወንድማማቾች ነን ግን ውሸት አልወድም፣ ይሄ የኔ መርህ ነው እያለው ነበር። እና በአንዴ በአንድ ፊርማ ከህይወት ታስወጣዋለህ። እኛ እኮ ማለት እኮ አንድ ላይ አልቅሰናል፣ አንድ ላይ ስቀናል። እንዴት በአንድ ጊዜ ሁሉንም ነገር እንደዚህ ታጠፈዋለህ ሲለው ነበረ። ልክ ነህ፣ አንድ ላይ ስቀናል፣ አንድ ላይ አልቅሰናል። ግን እኔ ውሸትን በጭራሽ በጭራሽ አልታገስም። አኪፍ ይኸውልህ ለሁሉም ሰው ነው ይሄ፣ ለየብቻ እየመረጥኩኝ የማደርገው ነገር አይደለም። በቃ በቃ ይሄን ዝጉት በእናታችሁ፣ እኔ ከዚህ በኋላ ስለዚህ ጉዳይ ማውራት አልፈልግም አኪፍ እሺ እያለው ነበረ። ጥሩ ግን መቲን ይጠራና በሆነ መንገድ እናስታርቃችሁ ሲለው ነበር። መች ተጣላን? በቃ እኔ ከሚዋሸኝ ሰው ጋር ከጎን አልቆምም ነው ያልኩት፣ ሌላ ነገር አላልኩም። በቃ የሚጠጣ ነገር ላምጣ ብሎ ወደ ውስጥ እየገባ ነበረ። አኪፍ ግራ ገብቶታል። ከኤምሬ ጋር ቆሞ እያወራ ነው። ሳኔም ብቻዋን እየተራመደች ነው። ቀደም ብሎ ጃን ራስሽን ጠይቂው ያላትን እስከ ዛሬ ድረስ የነገራትን ነገሮች ስታስታውስ ነበረ። ከዚህ ቀደም የነገራትን እያንዳንዱ ነገር ስታስታውስ፣ በተለይ ደግሞ ፖለንን ለምን አመጣሻት እያለ ሲጠይቃት፣ እንዲሁም በብዙ መንገድ እንደሚወዳት ምልክት ሲሰጣት።
ነበረ። ሳኔ ብዙ ቆይቶ ረፍዶ ነው የገባት። እሱ ከነገራት በኋላ ቢገባትም አሁን ግን እንዴት አላወቅኩም፣ እንዴት ያኔ አልገባኝም ብላ ራሷን እየጠየቀች ነው። ደሪያን ከስራ ባልደረቦቿ ጋር ሆና እየተጫጫዋች ነው። መልእክቱ የታለ የመጣው? የታለ የመጣው? እስኪ እዛ ውስጥ በደንብ ፈልጉት እንዴ፣ ጄጄ ጄጄ የታለ ብላ ጄጄ እየመጣ ነበረ። ጄጄ ይኸውልህ ሀሳብ ፈልግ እሺ፣ የሀሳብ ሳጥኑ ባዶ ነው እስካሁን ድረስ አላኩልንም፣ አንተ ግን ፈልግ ስትለው ነበረ። ወይዘሪት ደሪያን እኔ እንደዚህ ነገር የት ይመለከተኛል? የት ልፈልግ? የት ወንበር ስር ልፈልግ? ቢሮ ሳጥን ውስጥ ልፈልግ? የት ልፈልግ ሲላ ነበረ። ከየትም ከየትም ፈልግ አምጣ፣ እኔን አትጠይቀኝ፣ እኔን አትጠይቀኝ፣ በቃ ሂድ። ይኸውልህ ይሄን ሀሳብ ይዘህ ካልመጣ አይንህን ላይ አልፈልግም ስትለው ነበረ። ወይኔ አምላኬ ምን ይሻለኛል ግን ዛሬ አንድ ሰው ከስራ ሲባረር አየሁኝ፣ እሱን ፈርቼ ነው እንጂ እኮ ምንም አታመጣም እኮ ይህች ሴት እያለ ብቻውን እያወራ ሲርቅ ነበረ። አሁን ሳኔም ከአያን ጋር ተገናኝታለች። አያን እያልኩሽ ያለሁት እኮ እሱ ቀደም ብሎ ምልክት እየሰጠኝ ነበረ፣ ብዙ ምልክት እያሳየኝ ነበር እንደሚወደኝ። እኔ ግን በፍጹም ሊገባኝ አልቻለም። እንዴት እንዴት ቆይ እየገባኝ አይደለም፣ እንዴት ላይገባኝ ቻለ ስትል ነበረ። አይ ምናልባት አንቺ በዛ መንገድ ካልተረዳሽ ውስጥ ምን ይደረጋል ስትላት ነበረ። ልክ ነሽ ልክ ነሽ፣ ግን እንዴት ቆይ ይሄ ሁላ ለፍቅር ብሎ የሁላ መስዋዕትነት ፈጽሞልኝ እንደገና ታክሶኝ ስትል ነበረ። ታዲያ ምን ልትሆኝ ነው? ይኸውልሽ እውነታው በጣም መራር ነው፣ ግን ያው እያወቅሽ እያወቅሽ እንደገና እጅሽን ልከች ነው እንደዚህ አይነት ነገር ውስጥ ስትላት ነበር። ልክ ነሽ ልክ ነሽ፣ ይሄ ፍቅር የማይመስል የማይሆን ነገር ነው ትላታለች። ጃን ደግሞ ለአኬፍ ፍቅር እንደያዘው እየነገረው ነበረ። እና ምልህ ታውቃለች ነገርካት ሲለው ነበር። አዎ ነግሬያታለሁ ይለዋል ጃን። በዚህ አጋጣሚ ታዲያ ምን አለች ሲለው እርግጠኛ አይደለችም፣ ትንሽ ጭንቀት አለባት ለማሰብ ፈልጋ ነው ሲለው ነበረ። ኧረ እባክህ እያለ አይን አይኑን ያየዋል። ሳኔም በተመሳሳይ አጋጣሚ አይ አይ አይሆንም አይሆንም፣ እኔ እንደማላፈቅረው እንቅጩን ነግሬዋለሁ፣ በቃ ይረሳኛል፣ እኔ ግን እሱ ለዘላለም ሳስበው እኖራለሁ እያለች ትነግራታለች። ታዲያ ምንድነው አሁን አንድ ላይ እንዳትሆኑ የያዛችሁ ሲለው ነበረ። ምን እባክህ እንዳልኩ ጭንቀት አለባት ልታሳብደኝ ነው፣ በቃ ከድሮ ጀምሮ ፍቅሬን ስገልጽላት ነበረ ይለዋል። አይ ጃንድቢት ጃንድቢት የምር ለሴት ልጅ እንደዚህ ሆንክ እያሉ ነበር። አዎ ሆንኩኝ፣ እሷ የምትልሽ ሴት ናት፣ ገባ እንደ ማንኛውም ሴት አይደለችም እያሉ ነበረ። ቀስ በቀስ እንዲህ እያለ ሲያስረዳ ሁለቱም ስልክ ተደወለላቸው፣ ሳኔምም ጃንም። ጃን የተደወለለት ከደሪያን በአንድ በኩል ሳኔም የተደወለላት ከጄጄ ነበረ። በሌላ በኩል ኤምሬ ወደ አይሊን ቤት ሄደ። እንዴ ወንድሜ በ2 ደቂቃ ውስጥ እኮ በአንድ ጊዜ እኮ ነው የተቀየረው፣ ምን እንደተፈጠረ ሁሉ እስከማይገባኝ ድረስ ይላታል። የኔ ውድ ተረጋጋ ተረጋጋ፣ ወንድም ነው በዚህ ሰዓት በጣም የተሸነፈው፣ ወንድም ይጎዳል፣ እመነኝ። ያው ምቲንን አቶታል። ምቲንን የመሰለ ታማኝ ጓደኛ ጠበቃ የት ሊያገኝ ይችላል ስትል ነበረ። ንገሪኝ እስኪ አንቺ እዚህ ውስጥ እጅሽ አለበት ብሎ እየጠየቃት ነበር። ማ እኔ? በጭራሽ በጭራሽ በፍጹም። ይኸውልህ እኔ ምንም ነገር ቢፈጠር እኮ ቀደም ብዬ እንደማሳወቅ እኮ ነግሬ ነበረ ትሏለች። ታዲያ ለምን ተረጋጋሽ ይላታል። እንዲህ ለምን አንረጋጋ? ምን ነበር እቅዳችን? እቅዳችን እኮ ጃንን አማረንም አማረንም ቢሆን በሆነ መንገድ ከኢስታንቡል ከቱርክ እንዲወጣ ማድረግ ነው አይደል እንዴ ትሏለች። እሺ ይኸውልሽ አንድ ነገር ልንገርሽ፣ ይኸውልሽ ለእኔ ምንም ነገር ሳትነግሪኝ ይኸው አደራ ብያለሁ አደራ ብያለሁ አይሊን እያለ ነበር። ምንም አይፈጠርም ምንም አይፈጠርም፣ እቅዳችን ይሰምርልናል፣ ምንም አታስብ ስትለው ነበረ። ሁሉም ነገር መልካም ይሆናል ስትለው አይን አይኗን እያያት በጥርጣሬ ደግሞ በሆኑ ምን እያረግሽ ነው ብሎ እየጠየቃት ነበረ። ምንም ህይወት እንዲህ ናት፣ ህይወት በ surprise የተሞላች ናት፣ አትፍራ ብላ እየሳመችው እሱም ሲስማን ነበረ። ጄጄ ወደነ አያን ቤት መጥተዋል። አያን ከሳኔም እንዲሁም ከሌላ ጋር አንድ ላይ ተቀምጣ ነበረ። በዚህ መሃል ኦስማንም አብሯቸው ነበረ። በዚህ አጋጣሚ ጄጄ ሀሳብ ፈልጉ እያላቸው ነው። ሌላ ኧረ እኔ እንደዚህ ነገር አይገባኝም፣ እኔ እኮ accountant እኮ ነኝ፣ ምን ይገባኛል ከቁጥር ውጪ እያለች ስጠይቅ ነበረ። የገባሽን ነገር በቁጥር አስቀምጩ ይላታል። ድንገት ኦስማን የተለየ ሀሳብ አመጣ። ጄጄ እስኪ ልየው ብሎ ወደ እሱ እየጠጋ ነበረ። አየለት፣ ምንም ብዙም አልጣመውም። እሺ ጻፉ ጻፉ የሆን ነገር ደሪያን ሀሳብ ይዘህ ካልመጣ አይንህን አላይህም ብላኛለች። እሷ ሴትዮ በቃ ምንም ጠምድ ነው ያደረገችኝ፣ ምንም እየገባኝ አይደለም እያለ ነበረ። ድንገት ጄጄ ስልኩን ሲከፍተው ለካ የሀሳብ ሳጥኑ እሱ ኢሜል ውስጥ ነበረ። በእሱ ነበር እስካሁን ሲላክ የነበረው። ቀጥታ አየው፣ ተደሰተ። ይኸው ይኸው ተልኳል ተልኳል። ወይዘሪት ደሪያን ስትፈልግ የነበረው መልእክት እንዳለ ወደ እኔ እየገባ ነው። አምላኬ ሆይ የማያልቅ ሀሳብ እዩት እዩት፣ ቢቆጠር ቢቆጠር የማያልቅ ሀሳብ እያለ ሲፈነጭ አያን ደስ ብሏት አዎ አዎ ብላ ዘላ እያቀፈችው ነበረ። ስታቅፈው ኦስማን ፍዝዝ ብሎ እያያት ነው ወንድሟ። ጄጄም ቢሆን ለሰከንዶች ደስ ብሎት ካቀፋ በኋላ ለምን አቀፍሽኝ ለምን አቀፍሽኝ ምን ሰበብ እየፈለግሽ ነው እንዴ እያለ ነበረ። ረረረ ትለዋለች። ወደ ደሪያን ደወለ። ወይዘሪት ደሪያን ሀሳቡ እንዳለ ተገኝቷል፣ በቃ መጣሁኝ ብሎ እያሳወቃን ነበረ። ከዛ ሳኔምን እሺ ተነሽ ተነሽ እንሂድ እንሂድ እያላ ነበረ። የት እንደሚሄዱ ስትጠይቀው ወደ ጃን ቤት መሄድ አለብን ይላታል። ጃን ቤት አልሄድም አልሄድም ትለዋለች። ሳኔም ይሄ የምትደርቂውን ነገር አቁሚ እባክሽ፣ ስራ እኮ ነው እንሂድ እንጂ እያላን ነበረ። በስንት መከራ ሳመናት። ከዛ እንደገና ተሰብስበው መጡ። ከነ ደሪያን ጋር ተሰብስበው መጥተው እንደተለመደው ሳኔም መጨረሻ ነው የምትገባው። ጃን በሩን ከፈተ። ሁላችሁም እንኳን ደህና መጣችሁ ኑ ግቡ እያለ አስገባቸው። ሳኔም ከዛ እሱ ግቢ እስኪላት ድረስ ትጠብቅ ነበረ፣ ግን ምንም አላላትም። በሩን እንደተበረገደ ትቷት ሄደ። ሳኔም እየተናደደች እየገባውኝ ነው ገብቻለሁ እያለች ተከተላቸው ስትገባ ነበረ። በሌላ በኩል በዛሬው ዕለት እነ ማኮቬና ኒያት የሆነ ፕሮግራም ነገር እዛ መንደር ውስጥ አዘጋጅተዋል። ብዙ ወንበር ከሰበሰቡ በኋላ ጎረቤቶቻቸው በሙሉ እንዲታደሙ ያደርጋሉ። ሁላችሁም ሁላችሁም ቆይ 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 ጫጫታው ይቁም፣ አንዴ አንዴ ተረጋጉ፣ ይኸውላችሁ አንዴ ተቀመጡ ተቀመጡ፣ ይኸውላችሁ ዛሬ በጣም ልዩ ቀን ነው። ዛሬ ለሁላችሁም ልዩ ቀን ነው። የሚገርም Surprise አለ፣ ሁላችሁም ዝግጁ ሲሏቸው ነበረ። ሁሉም ተረጋግተው ተቀመጡ። በዚህ አጋጣሚ እሺ ምንድነው አክስቴ ወደዛ ጋር የምታየው ሲኒማ ምናይ እኮ ነው የሚመስለው ስትላ ነበር። አዎ ሲኒማ ነው እንዴ የወንድምሽ ስኬታ እንዴ ተረጋጊ ስትላ ነበረ። ይኸውላችሁ ምንድን ነው ነገሩ ማለቴ ለ10 ሰከንድ ማስታወቂያ ልክ እንደ ፊልም እንደ ቲያትር መሰብሰብ አለብን እንዴ? በቃ ክፈቱትና አይተነው እንሂድ ይላል ሙዛፈር በኦስማን ስለሚቀናበት። እስኪ አንተ ዝም በል ይሉታል ዞር ዞር እያሉ። ከዛ ቴሌቪዥኑ ሊከፈት ሲል አልሰራም አለ። ማኮቬ እንደምንም ብላ ሶኬቱን ነቅላ ከሰካችና ካስተካከለች በኋላ ቀስ ብላ እየከፈተችላቸው ነበረ። ስትከፍተው ኦስማን ቅርብ ጊዜ የሰራው ማስታወቂያ ነው። የሰራውን የጁስ ማስታወቂያ ቀስ ብላ ወደሱ ጉሊዝ እየተጠጋ ጁሱን ከሰጠችው በኋላ ቀስ እያለ እየጠጣው እያለ ሁሉም በደስታ ሲያጨበጭቡን ነበረ። እስከ ዛሬ ድረስ ፊቷን ስትቀያየርበት የነበረችው ሌላ አጠገቡ ተቀምጣ ነበረ። ከሰሞኑ እሱ ላይ ያላት ነገር እየተቀየረ እየመጣ ነው። ዝም ብላ ታደንቀዋለች፣ ታጨበጭብለታለች። እዩት እዩት፣ እንደዚህ እኮ አይጠጣም፣ እንደዚህ ሲጀመር አይጠጣም። አቤት አቤት ሰፈራችንን ሊያሰድብን ልጅ ይላል ሙዛፈር። እስኪ ዝም በል እያሉት ጭራሽ እሱ ግን ወደፊት ወጣ እያጨበጨቡ ነበረ። ጎረቤቶቼ ለምንድን ነው የምታጨበጭቡት? ምንም ያስጨበጭብ ነገር አለ? ኧረ ቆይ ቆይ እንዴት እንደሚጠጣ ላሳያችሁ፣ ቆይ አንዴ እያለ ሌላ ግን ወደ ኦስማን ተጠግታ በጣም ነው የማደንቅ፣ በጣም ልዩ ብቃት ያለ ሰው ነህ፣ ግን ቀደም ብዬ እንዴት አላወቅኩም እያለችው ነበረ። ኦስማን ምንም እየገረመው አይመስልም። የሌላ አስተያየቶች በሙሉ አልደነቁትም። ነገር ግን የእሷ በአንድ ጊዜ እንዲህ መቀየር ትዝብት ውስጥ እየከተታት ነበረ። ሙዛፈር ጁስ እንደዚህ አይጠጣም እንዴት ላሳያችሁ ብሎ ወንበር ላይ ወጣ። ከዛ ከሜላይት እጇ ላይ የያዘችውን ጁስ ተቀበለና ሲጠጣው ሸሚዙ ላይ እየተደፋ ነበረ። አይ አይ መዝረክረክ፣ ናና አምጣው አምጣው ጁሱን ብላ ሜላይት ተቀበለችው። የኔ ልጅ ና በቃ ና በቃ ያንተ ብቃትና talent አይገባቸውም አይታያቸውም፣ ና በቃ እንሂድ ብላ ልጇን አባብላ እናቱ ስትወስደው ነበረ። ሳኔም አሁን ከነ ጃን አጠገብ ናት። ጃን እስካሁን ድረስ ዞር ብሎ ትኩረት በፍጹም እየሰጣት አይደለም። ተናደደች። ወረቀቶች ኮፒ አድርጋ ከመጣች በኋላ ለደሪያን ሰጠቻትና ለጃን ሰጠችው። አሁንም ዞር ብሎ እያያት አይደለም። ትኩረቱን ለማግኘት ሞከረች። በጭራሽ እየተሳካላት አይደለም። በዚህ አጋጣሚ ደሪያን ይኸውላችሁ የማይረባ ቅራቅንቦ የሆነ ሀሳብ ይዛችሁ አትምጡ ምለው እኮ ለዚህ ነው። እሺ አሁን እጄን እንዲያመኝ ነው ቀድጄ ቀድጄ ወላ ወረቀት ብላ በተደጋጋሚ ወረቀቶቹን ስትቀድ ነበረ። ጃን ተቀምጦ ምስጥ ብሎ አንደኛውን ወረቀት ያነባል። ሳኔም ቀስ ብላ ወደ አንገቱ ተጠጋች። በጣም ዘንበል እያለች ነው። ቀስ ብላ እየተጠጋች እየተጠጋች አሁንም ወደ አንገቱ ቀርባ ጽሑፉን እያነበበች ድንገት ጄጄ እያያን ነበረ። ጄጄ ትኩር ብሎ ሲያት ሳኔም ቀስ እያለች እየተመሰጠች እየወረደች ነበር። አአ ሳኔም ሳኔም ምን እያረግሽ ነው ያለሽው? ምንድን ነው መሰል እያላን ነበረ። እኔ ዝም ብዬ ዝም ብዬ እያለችው ጉሊዝም ብትሆን አይታት ስትስቅባን ነበረ። ጃን ግን አሁንም ቢሆን ገብቶታል፣ ግን እንዳልገባው እየሆነ ነበረ። ጃን በቃ ቡና ነገር ላፍላ እያለ ነው ያለው። ሳኔም ሻይ እንደሚወድ ታውቃለች። ዛሬ ለምን ቡና እንደሚጠጣ አልገባትም። ተከትላ ወደ ውስጥ ገባች። ነገር ግን ውስጡ አሁንም ቢሆን ተመለሽ ተመለሽ እያላን ነበረ። ነገር ግን ልቧ ደግሞ የሚፈልገው ከጃን ጋር መሆን ነው። ውስጧ አሁንም ቢሆን ተመለሽ ተመለሽ፣ ምን ምክንያት አለሽ ከሱ ጋር የምትሆኝበት እያለ ከእሷ ጋር ሲጨቃጨቅ ነበረ። ሳኔም ከራሷ ጋር እየተሟገተች ተከትላ ወደ kitchen ኑ ስትገባ፣ በሌላ በኩል ኦስማን የሌላ እናትና አባት ጎበዝ ልጅ ብለው እየጨበጡትና በፈገግታ ሲያዩት ነበረ። ኦስማን አኩርተናል እያሉ ሲያበረታቱት፣ በዚህ አጋጣሚ የጎረቤቶቻቸው ሴቶች በሙሉ ሰብሰብ ብለው ቆመው ነበረ። እስኪፈርምላቸው ሲጠብቁ ነበረ። ሰብሰብ ብለው በዚህ አጋጣሚ የፈረመላቸው በድንገት ሌላውንም ቅይር ስትል ነበረ። እንደዚህ አይነት talent እንዳለ አላውቅም ነበረ። ተስፋ ለመቁረጥ አየህ እዚህ ደረጃ ላይ ደረሰ ስትለው ነበር። አዎ አዎ ይላታል። እንደ ድሮ መቅለስለስ የለም። በዚህ አጋጣሚ አይሃን አየችው። አይሃን ገረማት። ወንድሟ እንዴት በአንድ ጊዜ እንደዚህ እንደተቀየረ ጭራሽ ሊገባት አልቻለም። ኦስማን ሌላ ላይ ተቀይሮባታል። ጃን ወደ kitchen ገብቶ ቡና እየቀዳ ሳኔም አጠገቡ መጣች። እሺ ጦርነቱ ይሄ ነው ስትለው ነበረ። አዎ ይሄ ነው ጦርነቱ እያላን ነው። ኧረ እባክህ ታየኛለህ ግን እንዳላየሆነ ታስመስላለህ ስትለው ነበረ። ሳኔም ጥያቄ ልጠይቅኝ ከመጣሽ ይኸውልሽ ሰልችቶኛል፣ እሺ ሌላ ነገር ከሆነ አውሪኝ፣ ካለበዚያ ግን ልሄድ ነው ብሏት እየሄደ ነበረ። ሂድ ጃን ሂድ፣ እሺ ችግር የለብኝም እኔ እንደሆነ ታውቃለህ፣ በዚህ ጦርነት እኔን አታሸንፈኝም፣ ውርድ ከራሴ ስትል ድንገት ጄጄ ከኋሏ መጣ። ምን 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 አቶ ጃንን ጃን ጃን ብለሽ ነው የጠራሽው እያላን ነበር አፉን ይዞ። እኔ አይ ራሱ እኮ ነው ጃን አቶ ጃን ጃን እንድለው የፈለገው ስትለው ነበር። ምን አቶ ጃን አክብሮት እኮ ነው። ሳኒም የሆን ነገር አለ ንገሪኝ፣ የሆን ነገር አለ ንገሪኝ ንገሪኝ እያላ ነበረ። እሺ ሚስጥር ልንገርህ ስትለው አልፈልግም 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 እያላት ልሄድ ነበር። ቆይ አንዴ ቆይ አንዴ ልንገርህ፣ ይኸውልህ ስማኝ፣ ከጃን ፍቅር ይዞኛል። ጃን የኔ አልባትሮስ ነው የዛለት ከንፈሩን የሳምኩት እሱ ነበረ፣ ይሄ ነው እውነታው ስትለው ነበረ። ለምን ነገርሽኝ ለምን ነገርሽኝ እንዳብሎን የምፈልጊው ለምን ነገርሽኝ ብሎ ባይል እየጮኸ ነበረ። ከዛ ዝም ብሎ ይሮጣል። ግቢውን ተሽከረከረ በጣም እየሮጠ። ምን ሆኖ ነው ዛሬ ጄጄ እያለች ደሪያን ትጠይቃለች። ጃንም ግራ ገብቶታል። በአንድ በኩል እሱ ሮጦ ሮጦ ከመጣ በኋላ የመዋኛ ገንዳ ውስጥ እየገባ ነው ያለው። የጃንን አይኖች ለማየት ሁሉ ፈርተዋል። ሳኔም በጣም ተጨንቃለች፣ እንዳይናገር ፈርታለች። ውሃ ውስጥ ገብቶ በደረቱ እየዋኘ ነበረ። ከዛ በስንት መከራ ከውሃ ውስጥ ወጣ። ሳኔም አጠገቡ ሆና ፎጣ ነገር ሰጥታው ገላውን እንዲያደርቅ እያረገችው፣ በዚህ አጋጣሚ ምን ሆኖ ነው ግን ዛሬ ልጅ ሲላ ነበረ። ጄጄ እንደዚህ ያለበት አንዳንዴ ያገረሽበታል፣ አንዳንዴ ይረሳዋል፣ ይመጣበታል። በቃ እንዲሁ ነው፣ እንለምደዋለን። በቃ ወደ ስራችን እንሂድ እንቀጥል ሲባባሉ ነበረ። አይ አንተ ተረጋጋ፣ በቃ ምንድን ነው ይህን ነገር ለምንድን እንደዚህ የምታካብደው? በቃ እርሳው ተረጋጋ ስትለው ነበር። ሳኔም ከጄጄ አጠገብ ተቀምጣ አንቺም አንድ ቀን ትገይኛለሽ፣ ማን ነገረኛለሽ? ቆይ ባትነግሪኝስ እኔ ምን ያደርግልኛል እንደዚህ አይነት ነገር ምን ሊያደርግልኝ እያላ ነበረ። ከዛ ጄጄ ወደ ቤት መሄድ እንዳለበት ጃን ተናገረ። እንዲሁም ሁላችሁም ሂዱ፣ እኛ እዚህ ስራችንን እንሰራለን ተባባሉ። ሳኔም ጄጄን ሸኝታው ተመልሳ መጣች። በዚህ አጋጣሚ እኔ የሆነ የተለየ ስራ አለኝ ወይስ ልሂድ ብላ ስትጠይቅ ነበር። ጃን አታስፈልጊንም ሂጂ እያላን ነው። ሳኔም ተናደደች። ስትናደድ የምታስታውሰው እሱ ከንፈሯን ሲስማን ነበረ። ኧረ እሺ በቃ በኋላ ብላ እየወጣች ነው። ደሪያን ከጃን ጋር ብቻዋን ቀረች። ኦስማን ወደ ቤት መጥቷል። ቁጭ ብሎ ጋዜጣ እያነበበ ነው። አያን ወደ እሱ መጣች። ወንድሜ ወንድሜ ኮርቼ ባለው ብላ ተቀመጠች። ሻይ ይዛለት መጣች። እኔ ምልህ ቅድም ግን ሌላ ላይ እንዴት ነው አልተቀየርክባትም? ምንድን ነው ማለት ፍቅርህ እያነሰ መጣ እንዴ ስትለው ነበረ። ኧረ በጭራሽ ግን በቃ አልቻልኩም አልቻልኩም፣ የእሷ ነገር ተስፋ አስቆርጦኛል። ከዚህ በኋላ ምንም አይነት ተስፋ የለውም። ያው ከልጅነቷ ጀምሮ አውቃታለሁ፣ እንደምወዳት ታውቃለች። ግን በፍጹም ለእኔ እኮ አንድ ቦታ እንኳን ሰታኝ እኮ አታውቅም ሲላል ነበር። አይዞህ ወንድሜ ትለዋለች። እየሮጠ ወደ ቤት ይገባል። እሷ ምትሆን ትከተሏለች። እኔ ምልህ ወንድሜ የሆነ ጥያቄ ሲል ጠይቀ እስኪ መጀመሪያ ከሌላ አንተ ፍቅር ሲይዘ ፍቅር እንደያዘ ሲገባ ስሜቱ እንዴት ነበረ ስትለው ነበረ። ስሜቱ ያው እንዴት መሰለሽ በመጀመሪያ ምንም ነገር ሳታስቢ ሳትቆጣጠሪ ነው የሚመጣው። ከዛ በኋላ እሷ አጠገብ ስትሆኚ ወይም እሷ አጠገብ ስሆን በቃ ውስጤ ሙሉነት ስሜት ይሰማኛል፣ ስርቃት ደግሞ ውስጤ ባዶ ይሆንብኛል ሲላን ነበር። ይሄው ነው እያላን ነው። ኧረ ብላ ፈዛ ታየዋለች። ምንድን ነው ግን አንቺ ምንድን ነው ማለት ማንን ወደሽ ነው እያላን ነው። ኧረ እኔ ዝም ብዬ ነው ዝም ብዬ ጽሁፍ እየጻፍኩ ነው ስትለው ነበር። አይ አይመስለኝም፣ ሰሞኑን ከጄጄ ጋር የሆነ ነገር እንዳላችሁ ገብቶኛል ሲላን ነበር። ጄጄ ኧረ በፍጹም በፍጹም እንደዚህ የሚባል ነገር የለም ወንድሜ፣ በፍጹም ከጄጄ ጋር ምን ሊኖረን ይችላል? ጄጄ የኔ እኮ ተማሪ እኮ ነው፣ እኔ አሰልጣኙ ነኝ፣ ሌላ ምን ነገር ሊኖረን ይችላል ብላው ትታ ወጣች። ከዛውንም ጄጄን እያሰበችው ነው። ከዛ ስልኳን አወጣች፣ ደወለችለት። ስትደውልለት እሱ ፎጣ ነገር ላዩ ላይ ደርቧል። ዝም ብሎ ሲራመድ ነበር። ሰውነቱ በውሃ በስብሷል። ስልኩን ከኪሱ ውስጥ አውጥቶ ሲያየው አህያን እየደወለችለት እንዳለ ሲገባው ስልኩን እየዘጋው ነበረ። አቶ ጄንጊዝ ጄጄ ምንድን ነው እኔን ለመተው እየሞከርክ ነው እንዴ ብላ ከራሷ ጋር ስታወራ ነበረ። በሌላ በኩል ሌላ ወደ ቤት መታለች። ጭንቅላቷ በሙሉ በጭንቀት ተውጧል። ዝም ብላ ስልኳ ላይ ታፈጣለች። የሆነ መልእክት እስኪገባላት እየጠበቀች ያለ ይመስላል። የሆነ መልእክት እየገባ ድንገት ነበረች ሳኔም የመጣችው። ሁላችሁም እንዴት ናችሁ? በቃ ደክሞኛል ልተኛ ስትል ነበር። ሳኔም ቆይ ቆይ አንዴ ቆይ አንዴ ለአንቺስ መልእክት አልገባልሽም ብያለች ስጠይቃት ነበረ። እማዬ በቃ እኔ እኮ ስራ ቦታ ስሆን እኮ አይመቸኝም፣ ምናልባት ስልክ ልግዛልሽ መሰለኝ ስትላል ነበረ። አይ አያስፈልግም አያስፈልግም፣ እሺ ጥሩ በቃ ያው እኔ እኮ እንዳልገፋሽ ብዬ እኮ ነው ሁልጊዜ ከደሞዝሽ እየተቆረጠ እዳው ስለሚከፈል እንዳትጨናነቂብኝ ብዬ ነው ትላታለች። እማዬ እኔ ተጨናነኩኝ ብያለሁ ብያለሁ ወጣኝ፣ በቃ ችግር የለም እኔ እስካልቸገረኝ ድረስ ከጎናችሁ ነኝ ብላ ቀጥታ እየሄደች ነበረ። ሌላ በዚህ አጋጣሚ መልእክት ሲገባውንም ቢሆን ለእኔ ነው ብላ ማኮቪ ወደ እሷ ስትመጣ እማዬ የስራ ነው እያለች እናቷን ስትመልሳን ነበረ። ደሪያንና ጃን አንድ ላይ አብረው እየሰሩ አመሹ። ሁለቱም እቤት ውስጥ ናቸው። በዚህ አጋጣሚ ውይ ጃን እንደዚህ በዝምታ በጸጥታ አንድ ቦታ ላይ ስራ መስራት እንዴት ደስ ይላል ስትለው ነበር። አዎ ልክ ነሽ እያለ ጭንቅላቱን ይነቀንቃል። እኔ ምልህ አንተ ከመጣ ቀን ጀምሮ ከእንግሊዝ እኮ እኔ እናንተ አብረን ተረጋግተን ጠጥተን አናውቅም። መቼ ነው ግን እያለችው ነበረ። ባለፈውም ጠይቀው ነበረ። ለካ ጠይቀሽ ነበር ባለፈው። በቃ ነገ እንደውም ይላታል። ነገ እርግጠኛ ነህ ስትለው ነበር። አዎ ነገ ይላታል። በጣም ደስ አላት። በቃ እንደዛ ከሆነ እንግዲህ ጠዋት እንገናኛለና ጃን ነገ እስከሚነጋ ድረስ በጣም እኔ እንጃ የሚቆይብኝ ሁሉ መሰለኝ አልነጋልሽም ነው የሚለኝ መቼስ በቃ ደህና ደርሺ ብላው ከሱ መለየት አልፈለገችም። ትታው ሄደች። ከሄደች በኋላ ጃን አሁን ስለ ሳኔም ያስባል። በሌላ በኩል እነ ማኮቬ እራት ሊበሉ እየመጡ ናቸው። ተቀመጡ። በዚህ አጋጣሚ ሌላ ሳኔም አልመጣም ብላለች፣ አራበኝም አልበላም ብላለች ስትላቸው ወይኔ አምላኬ እንደፈራሁት በቃ ሆነ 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 እንዳሰብኩት በቃ ፍቅር ያዛት። አዎ ልጃችን በፍቅር ወደቀች። ምንድነው የሚሻለው? ምንድነው የሚሻለው? አሁን እንደዚህ እንደሆነች ሊቀር ነው ስትል ነበረ። ኒያት ደግሞ ተያት ተያት ታገግማለች፣ ልጄ ጠንካራ ናት ሲል ነበረ። እኔ እኮ ምንም እኮ እየገባኝ እኮ አይደለም። ከማን ነው ፍቅር የሚይዛት? ከየት ነው እንደዚህ ነገር የምታመጡት? ትላለች ሌላ። ሌላ እስካሁን ድረስ አታውቂም? እህትሽ አይደለች እንዴ? እናንተ አንድ ላይ እንደ የምትሰሩት ከአቶ ጃን ፍቅር ይዟታል ስትላል ነበር። ምን? ኧረ የማይመስል ነገር ነው ትላለች ሌላ። ኧረ በጣም ይመስላል እንጂ ይኸውልሽ እች ልጅ በቃ አቶ ጃን ህይወቷ ውስጥ ከገባ ቀን ጀምሮ ተቀይራለች፣ ተቀይራለች፣ የሆነ ነገር ሆናለች፣ የሆነ ነገር መደረግ አለበት፣ አለበዚያ ትጎዳብኛለች እኔ ልጅ ስትል ነበረ። ኒያት አታስብ እያላ ነበረ። በእርግጥ አቶ ጃን መልከ መልካም ሰው ነው፣ ጥሩ ሰው ነው። ግን እንዴት ነው ሴት ልጅ ከአለቋ ፍቅር የሚይዛት? ትንሽ አይከብድም እንዴ? አንቺ እህትሽን አትቆጣጠሪያትም እንዴ? አትመክሪያትም እንዴ? ስትላ ነበር እማ የኔ ሲጀመር ገና መስማቴ ነው አልኩሽ እኮ። እንደገና ደግሞ የኔና እሷ የስራ ክፍል ይለያያል። አንዳንዴ እኮ ነው የምንገናኘው። እንዴት እኔ ተከታትዬ ላስተውላት እችላለሁ? እንዴት ብዬ ስትላት ነበር። አይ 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 ልጄ እንዴት ብላ ከሱ ጋር ያው ችግር የለም እኮ ግን ተመልከች እንዴት እንደሚለያዩ፣ እነሱ ያላቸው ኑሮ፣ እኛ ያለን ኑሮ፣ እኛ ማንን እነሱ ማንን። ተመልከቻቸው፣ እጃቸው ለጌጥ፣ አንገታቸው ለጌጥ፣ ጣታቸው ለጌጥ፣ የሚለብሱ ልብስ፣ የሚኖሩበት ቤት ስትል ሌላ በአንድ ጊዜ ተከዘች፣ ሀሳብ ውስጥ ገባች። የሆነ ፍርሃቷ ነገር እየተቀሰቀሰባት ነበረ። ነገር ግን ሳኔ እቤቷ ውስጥ ያለችው የራሷን የቤቷን ሽቶ ስትሰራ ነበረ። በዚህ አጋጣሚ ጃን ከዚህ ቀደም የሚያስታውሰውን አይነት ጠረን ሽቶ እየሰራች የምታስበው ስለ ጃን ነው። እሱም ቢሆን ስለ ሳኔም ያስባል። በዚህ አጋጣሚ ከዚህ ቀደም በወረቀት ላይ ጽፋ ያስቀመጠችውን እስካሁን አልከፈተውም ነበረ። አሁን ሲከፍተው እላዩ ላይ C የሚል ፊደል ተጽፎ ነበረ። ሳኒም C የሚለውን ፊደል የምትጽፈው የራሷን የቤቷን ሽቶ ከሰራች በኋላ እዛው ላይ ነበረ። በጠዋት ሳኒም በራሷ ከእንቅልፏ ተነስታለች። ጨንቋታል። ቀጥታ ወደ እህቷ ክፍል እየመጣች ነው። ወደ መኝታዋ ክፍል ገባች። ቀስ ብላ ከገባች በኋላ ሌላውንም ተኝታለች። አጠገቧ መታ እየቀሰቀሰቻት ነው። ውይ ምንድን ነው በጠዋት የመጣሹ? ገና 12 ሰዓት ምን ታደርጊያለሽ? ስትላ ነበር። አዎ 12 ሰዓት ነው። ህልም እያየው የነበረ በቃ ከህልሜ ተቋረጥኩኝ፣ በጣም ፈራሁኝ፣ ከዛ መጣሁኝ። እሺ በቃ አንቺ ጎን ልሁን ብላ ጋደም እያለች ነበረ። ምንድን ነው እንዴት ነው ዛሬ የደበረሽ ትመስያለሽ እያለቻት፣ አዎ ደብሮኛል ደብሮኛል፣ ወደ ስራ ባልሄድ ደስ ይለኛል፣ እንደውም ዛሬ አልሄድም ብላ በልብሱ ራሷን ስትሸፍን ነበረ። አአ እህቴ ነይ እስቲ ነይ እስቲ ሌላ ምንድን ነው ሀሳብሽ? ለምንድነው ስራ ማትሄጂው እያለቻት ነበረ። አይ ለመናገር ይከብዳል ለመናገር ይከብዳል፣ ግን እኔ ራሱ በቃ ይህን ነገር ለማመን እየከበደኝ ነው። ፍቅር ይዞኛል ስትላ ነበር። ምን ፍቅር እንዴት እንዴት ስትላ ነበር። አዎ ይዞኛል በቃ እያለቻት ነው። ከማ ብላ ደንግጣ ሳኔም ጠየቀቻት። ከኢምሬ ፍቅር እንዲያዛት ነገረቻት። አምላኬ ሆይ የምርሽን ነው ብላ ጠይቃታለች። አዎ የምሬን ነው። እንዴት ብዬ ልርሳው ግራ ገባኝ እኮ ግን ሊሆን አይችልም ማለት ይሄ የማይመስል ነገር ነው፣ የተከለከለ ፍቅር ነው። እኔ በዚህ መሃል በጣም እጎዳለሁ፣ እሱ ምንም ችግር የለበትም ስትላት ነበረ። ሌላ ታውቂያለሽ፣ እኔ ያው ለአንቺ ጥሩ ነገር እንዲገጥምሽ ብቻ ነው የምፈልገው፣ ግን አቶ ኢምሬ በጣም አደገኛ ሰው ነው፣ እባብ ነው እሱ ለማንም አይሆንም፣ እንኳን ለአንቺ ለጠላቴም አልመኘውም ስትላት ነበረ። በምን አወቅሽ ስትላት ነበረ። እንደዚሁ እንደዚሁ በርቀት አውቄው ትላታለች። አይ እሺ ብቻ ግን በቃ ያው አስቸጋሪ ነው የሚሆነው አስቸጋሪ ነው የሚሆነው እያለቻት ነበር። ሳኔም ተከዘች። ያው አንቺን ብትሆኝ እኮ ሰሞኑን ከጃን የሆነ ነገር እንዳለሽ ያስታውቃል ስትላት ነበር። ማ እኔ ኧረ በፍጹም በፍጹም ስትል ነበር። ሳኔም አትዋሺ እህትሽ እኮ ነኝ እኔ ንገሪኝ ስትላት ነበር። አዎ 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 ሌላ እህቴ ይኸውልሽ በጣም ፍቅር ይዞኛል እንዴ ብዬ ልርሳው? በየሰከንዱ በየደቂቃው አስታውሰዋለሁ። በእርግጥ እሱ የወደደኝ ከብዙ ጊዜቶች በፊት ነበረ። ፍቅሩን በግልጽ እየመጣ ይነግረኝ ነበረ፣ ግን እኔ አይገባኝም አልገባኝም ነበረ ትላታለች። ሁለቱም ተቃቀፉ። ምን ማድረግ እንዳለባቸው አያውቁም። የሁለታችንም ምርጫዎች ግን ደስ አይሉ፣ ሁለቱም መልከ መልካም ቆንጆ ጸባይ ያላቸው ወንዶች ናቸው እያለቻት ሳኔም እያቀፈቻት ነበረ። ከዛ ሁለቱም ተነስተው ወደ ስራ ሊሄዱ እየተስማሙ ናቸው። ከዛ ከደቂቆች በኋላ ወደ ስራ ቦታ እየመጡ ነበረ። ሳኔም በቃ እንዳልኩሽ እሺ መልካም የስራ ቀን ብላት ትታት ሄደች። ሌላ ሳኔም በድንገት ጄጄን አገኘችው። ጄጄ ትንሽ ያመመው ይመስላል፣ ፊት ሁሉ ተቀይሯል። ሳኔም እሺ ለምን ነገርሽኝ? ትላንትና ያንን ነገር ለምን ነገርሽኝ? ልፈንዳ እኔ ልፈንዳ? ይኸውልሽ ግራ ገብቶኛል። አሁንም ቢሆን እንዴት እንደምቆጣጠረው አላውቅም ሲላት ነበረ። ተረጋጋ ጄጄ፣ ነገሮችን ለምን ታካብዳለህ? አታካብድ በቃ እርሳው ስትለው ነበር። እንዴ ብዬ ነው ምረሳው? እንዴ ብዬ ነው እኔ አሁን ይህ ሚስጥር ወደ መቃብር ይዤ እስከምወረስ የምታገሰው? አላውቅም አላውቅም፣ ይኸው ታምሜ ያለው እዩ እንዴት እንደታመምኩ ሲላት ድንገት ጃን መጣ። አምላኬ ሆይ መጣ መጣ ሲላት ነበረ። ሳኔም ዞር ስትል ጃንን አየችው። አቶ ጃን እንደምን አደርክ ስትለው ምንም ሳይላት ሳይመልስላት ባጠገቧ አለፈ። በዚህ አጋጣሚ አየኸው ከተሳሳምን በኋላ እንዴት ነገሮች እንደተቀየሩ ስትለው ነበር። አትንገሪኝ፣ አልፈልግም፣ አትንገሪኝ ይላታል። አጠገቧ ቆሞ ነበረ። በድንገት ደሪያን እየመጣች ነው። ስትመጣ ሁላችሁም ተሰብሰቡ እያለች ነው። ይኸውላችሁ ዛሬ ለወይዘሪት አይሊን የመጨረሻ ቀን ነው። ከዚህ በኋላ ከኛ ጋር ምንም አይነት የምትሰራው ስራ የለም። እንግዲህ ያው ለሁሉም እንደምናደርገው አመስግነናት አጨብጭበን እንሰናበታታለን ስትል ነበር። ጃንም እየመጣ ነበረ። በዚህ አጋጣሚ ጂጂ እየተርበተበተ ነው። ጭራሽ ጃንን ሲያየው ባሰበት። በዚህ አጋጣሚ ስለ ስራ ማውራት ቀጠሉ። እሺ ሁሉንም ሀሳቦች አይተናቸዋል፣ ወደናቸዋል። ግን ልንመርጥ የቻልነው የማለዳ ወፍ የተሰኘውን ሀሳብ ነው። ይህም በተመለከተ ረዘም ያለ script ተዘጋጅቷል። ስህተት ካለበት ሁላችሁም እርማት ትሰጡበታላችሁ ስትል ነበር ደሪያን። በዚህ አጋጣሚ ሳኔም ተደሰተች። ጄጄን ቆይ የሆነ ቦታ ላድርሰው ብላ ትንሽ ካስጠጋችው በኋላ ተደብቃ ስትጨፍር ነበረ። ተደብቃ እየደነሰች የድርጅቱ ሰራተኞች ባጠገቧ ሲያልፉ ረጋ ብላ ስታሳልፋቸው ነበረ። በሌላ በኩል በኦስማን ሁል ጊዜ የሚቀናው ሙዛፈር እቤት ውስጥ ተቀምጧል። እቤት ውስጥ ቢሮ ነገር ካመቻቸ በኋላ በስልኩ ራሱን እየቀዳ ነበረ። እሺ ሁላችሁም ክቡራን አድናቂዎቼ፣ እኔ ከንቲባችሁ ሙዛፈር ነኝ። ምንም አታስቡ፣ አትጨናነቁ። ፎቶችሁ ላይ መፈረም እችላለሁ፣ አይከብደኝም። ለሁላችሁም ጊዜ አለኝ ሲል ነበር። በውጭ በኩል የበር ደውል እየተደወለ ነበረ። እናቱ ሙዛፈር ብላ ስትጠራው ነበረ። እማዬ እየቀዳውኝ እኮ ነው፣ እዩ የቀዳሁትን ነገር በጠበጥሽው፣ አበላሸሽው ይላታል። አትጃጃል፣ ሂድና በሩን ክፈት ትለዋለች። እየተነጫነጨ በሩን ከፈተው። ሲከፍተው የመጡት ሁለት ፖሊሶች ናቸው። ምን ልርዳችሁ ብሎ እየጠየቃቸው ነበረ። ሙዛፈርን ፈልገነው ነበር የመጣነው። ሙዛፈርን ታውቃለህ ብለው ጠየቁት። ሙዛፈር የሚያሳዝን ሰው፣ አዎ እናትና አባቱን ካጣ በኋላ ወደ ሌላ ከተማ ሄዶ ነበረ ይላቸዋል።
እያለቀቀሰ ኧረ እባክህ አንተ ግን በቅርበት እሱን ታውቀዋለህ? ለመጨረሻ ጊዜ ያየው መቼ ነበረ ብለው ጠየቁት። እሱም ሌላ ከተማ ውስጥ እንዳየው ነገራቸው፣ ዋሻቸው። ካየው ግን ደውልልን፣ ጥቆማ ነገር ስጠን ብለውት ሄዱ። ክብር ለእናት ሀገር እያለ እያስመሰለ ሸኛቸው። ከዛ እናቱ አገኘችው። ምን ተፈጠረ ስትሎ ነበር። እማዬ አየሽ ጎበዝ actor መሆኔን አስመሰከርኩኝ፣ ዋሸኋቸው፣ ሙዛፈርን አላቆም አልኳቸው፣ ሄዱ። ምን ይፈጠራል? አሁንም ችግር የለም አታስበኝ፣ እኔ ሙዛፈር ካያ ነኝ፣ ኦስማንን እበልጠዋለሁ፣ ደግሞ ታያለሽ በአሁኑ ብቃቴ እንደማስመሰክር እያላን ነው። ሳኔም ለጃን ሻይ ይዛለት እየመጣች ነው። ሻይ አምጪልኝ ሳይላት ሻይ ይዛለት መጣች። ነገር ግን እሱ ከደሪያን ጋር ቁጭ ብሎ ተረጋግቶ እያወራ ነበረ። ሻዩን እያስቀመጠችለት ታዲያ ዛሬ ምሽት የት ነው የምንሄደው? ምንድነው የምንጠጣው ስትለው ነበረ። ድንገት ነበር ሳኔም ክው ብላ ቀና ብላ ያየችው። ማለት የት ስትል ነበረ። ሳኔም አንቺን እኮ የጠራሽ እኮ ሰው የለም፣ ሻዩን አስቀምጭና መሄድ ትችያለሽ፣ ወደ ስራሽ፣ ወደ ስራሽ፣ ወደ ስራሽ፣ ምንድነው እዚህ ወሬ የምታዳምጪው እያለቻት ነው ደሪያን። አሁንም ከጃን ጋር ተገናኝተው ጥሩ ጊዜ እንደሚያሳልፉ ሲያወሩ ነበረ። ሳኔም ግን ላለመሄድ ሰበብ እየፈለገች ነው። ግን ሁሉም ነገር አልቆባት ትታቸው ወጣች። ጄጄ እየባሰበት ነው። አይሃን ናፈቃት። ተመልሳ መጣች። ወደ ድርጅቱ ስትመጣ ሲያያት ተንቀጠቀጠ። ለምን መጣሽ እያላን ነው። እኔ ሳኔም ጠርታኝ ነው የመጣሁት እያለች ልታረጋጋው ሞከረች። ሳኔም ከመጣሽ በኋላ አያንን ለምን መጣሽ እያለቻት ነው። አያን ውሸቷን እንደሆነ የገባው ጄጄ ለምንድን ነው የመጣሽው? ምንድን ነው ነገሩ እያለ ነበረ። ሳኔም ይኸውልሽ ምንም ነገር አትንገሪኝ፣ ምንም ነገር አትንገሪኝ፣ አልፈልግም። ሲጀመር እናንተ አጠገብ መሆን አልፈልግም እያላቸው ይሮጣል። ደረሱበት። ምን ልትሆን ነው? ልትሄድ ነው? ተረጋጋ እንጂ እያሉት ለሁለት ሲያረጋጉን ነበረ። እሱ ግን አልፈልጋችሁም ሂዱ እያለ አያን በተደጋጋሚ ልታናግረውና ልታረጋጋው ሞከረች። ሳኔም በቃ አረጋጊው ብላ ትታ ስትሄድ ጄጄ ደግሞ ብሄድ ይሻለኛል ብሎ እየሮጠ እያለ አልቻለም። ሄዶ ሄዶ እየወደቀ ነበረ። ወዲያው ነበረ አያን መታ አቅፋ ስትደግፈው የነበረው። አይዞ ብላ ደግፋ ትይዘዋለች። ገና ካሁኑ በጣም ኃይለኛ ፍቅር ውስጥ ገብታለች። በሌላ በኩል ኦስማን ወደ ድርጅቱ መጥተዋል። ለስራ ተፈልጎ መጥቶ ጉሊዝ በአንድ ጊዜ ነበረ የወደደችው። አጠገቡ ተቀምጣ ስታወራው ሌላ በቅናት ነበረ በርቀት ቆማ ስታይ የነበረው። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ፣ በአዲስ ክፍል፣ በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።